ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂም ህዝቦቻቸውን ለብዙ ዓመታት ዳዕዋ አደረጉ። ከዛም አልፎ የሚያመልኩትን ጣዖት ገቡና በፋስ ፈላለጡባቸው፣ ቆራረጡባቸው። ባይሆን ተሰባብሮ ሲያዩት እንኳ ጌታ አለመሆኑን አውቀው ራሱን ከራሱ መከላከል ጥቃት አለመቻሉን አውቆ አላህን ይገዙ ይሆናል ብሎ ሰባበሩት። ህዝቡ ግን አሁንም ሊሰማቸው አልቻለም። በል ሰባበርክብን ብለው ሊያቃጥሏቸው ወሰኑ። ሊያቃጥላቸው ህዝቡ በአንድ ላይ አደመ። አባታቸውም አዘር የሚባለውም አብሮ ህዝቡ ሊያቃጥላቸው ወሰነ። ለብዙ ቀናት እንጨት ተሰበሰበ። ነቢዩላህ ኢብራሂምን ዓለይሂ ሰላም በእሳት ለማቃጠል ተሰበሰበ። እሳቱ ፈገገ፣ ነደደ። ሙፈሲሮች ምን ይላሉ? የእሳቱ መንደድ፣ የእሳቱ እንደ ተራራ መውጣት ከመውጣቱ የተነሳ በላይ አዕዋፋት ሲያርፉ ጠብሶ ይጥላቸው ነበር እሳቱ። በጣም እሳቱ ሰማይ ድረስ ደረሰ። በጣም ፈገገ። እንዴት አድርገው ነቢ ኢብራሂምን ወርውረው ይክተቷቸው? ሸይጣን መጣና አማከራቸው። ሁሌም ለጥፋት ተሰማሪ ነው። ሚንጀኒቅ ወስፈንጠር ስሩና ወርውራችሁ ክተቱት አላቸው። እነሱም በዚህ ሀሳብ ተስማሙና ወስፈንጠር ሰርተው ወርውረው ብቻ አላህ ፈቀደና እሳት ውስጥ ከተቷቸው። ያኔ እሳት ውስጥ ሲገባ فقال له جبريل፣ ጅብሪል መጣ። وهو في النيران፣ ኢብራሂም ዓለይሂ ሰላም እሳት ውስጥ እያሉ፣ يا إبراهيم፣ አንተ ኢብራሂም፣ ألك حاجة፣ ምረዳ ጉዳይ አለህ እንዴ አለው። ነቢዩላህ ኢብራሂም ደግሞ እንዴ የመሬት አስባብ ካለቀ ከሰማይ ከሆነማ አላህ ይበቃኛል አሉና ምን አሉ? فقال إبراهيم፣ ኢብራሂም ምን አሉ? حسبي الله፣ አላህ በቂ ነው። ونعم الوكيل፣ ምን ያምር መደገፊያ፣ ምን ያምር መጠጊያ አላህ ስብሓነ ወተዓላ። አላህም ስብሓነ ወተዓላ እንደ የተደገፉበት አላህ አልተዋቸውም። ምን አለ? እሳቸውን ለከበበቻቸው እሳት ትእዛዝ አወረደ። قلنا يا نار፣ አንቺ እሳት ወይ كوني ሁኚ፣ بردا ቀዝቃዛ ሁኚ። ደግሞ ብርዱ እንዳይገላቸው መንገድ وسلاما ለዘብ ያልሽ ጥሩ አየር ስሪላቸው፣ ጥሩ environment ሁኚላቸው። ኢብራሂም ዓለይሂ ሰላም እሳቱ ውስጥ ለብዙ ቀናት ገብተው ወጡ ቆይተው ምንም ነገር ሳይሆኑ ከእሳት ውስጥ መውጣት ቻሉ። የተደገፉበት አላህ አልተዋቸው። ማጋ ነው ወንድሜ የምትደገፈው? ዑለሞች እንደሚሉት አላህ ስብሓነ ወተዓላ بردا ብሎ አቁሞ ቢሆን ኖሮ፣ ሌላ ትእዛዝ ባይቀጥል ኖሮ ኢብራሂምን ብርዱ ይገላቸው ነበር። ሌላ አስከት وسلاما የተረጋጋሽ ይላቸዋል። አላህ ስብሓነ ወተዓላ በሳቸው በሱ ለተደገፈ ባሪያ የተፈጥሮን ህግ ጣሰ። እሳት ተፈጥሯ ሰውን ማቃጠል ነው። ኢብራሂምን ግን ማቃጠል አልቻለችም። በአላህ ላይ የተደገፉ ባሪያ ነበሩና። ስለዚህ ወንድሜ አንተ ማጋ ነው የምትደገፈው? እህቴ ልጅ ፈለግሽ ማጋ ነው? ሐስቢ አላህ በይ። ሰበቡን አድርሺ፣ ሰበቡን አድርሺ። ከዛ ግን አላህ ላይ ተመኪ። ስራ ያጣህ ወንድሜ ወደ ምናምኑ አትሂድ። ሰበቡን አድርስ። ሐስቢ አላህ። ይህ እንደ ኢብራሂም ዓለይሂ ሰላም አላህ በቂ ነው በል። أليس الله بكاف عبده፣ አላህ ባሪያውን አይበቃውም እንዴ እኮ ነው የሚለው። ትዳር ያጣሽ እህቴ ጌታሽ ላይ ተደገፊ። ጠንቋይ ቤት አትመላለሽ። ሐስቢ አላህ በይ።